ነው የመጣሁት እኔ።
አትዋሽ! አትዋሽ! እንዴ!
መሰረት
ያዛት።
እንዴ ቆይ እንጂ መሰረት፣ ቆይ፣ እንደዚህ እኮ አልነበረም የተባለው። እንደዚህ እኮ አልነበረም የተባለው። ተረጋጋ እንዴ፣ ተረጋጊ መሰረት። ኧረ እንዴ መሰረት፣ መሰረት እባክሽ ተነሺ። እንዴ መሰረት፣ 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 እንዴ መሰረት፣ ኧረ በእናትሽ መሰረት፣ አይዞሽ፣ አይዞሽ፣ ያዛት እስኪ መሰረት፣ መሰረት አይዞሽ፣ እስኪ ውሃ አምጣልኝ፣ ውሃ አምጣልኝ፣ አይዞሽ።
ይቅር በለኝ አባቴ፣ ይቅር በለኝ አባቴ።
ተረጋጊ እባክሽ፣ ተረጋጊና
እሱ ጋር ፍቺ እሱን ረግጬው እንደዚህ አይነት ህይወት እየኖርኩ ነው እኔ የምረጋጋው። እናቱ ባዳ አምልኮ አምላኪ እንደሆነች ነግሮኛል። እዚህ ቤት ከቆየም በኋላ ነው ወደዛ ቤት ልንሄድ የምንችለው የሚለውን ነገር ነው የሚነግረኝ ብዙ ጊዜ።
በራሴ መኪና ምናምን አደርሳታለሁ፣ እሸኛታለሁ። ከዛ በኋላ የምትፈልገውን ነገር እያደረኩላት ምናምን በቃ ቀስ በቀስ ፍቅራችን ቀስ በቀስ በሂደት ነው ስንነጋገር ምናምን ነገር እሷ ጋርም አለ ትደክምብኛለች። እኔ የምሰራው ስራ ራሱ በቂ ነው።
አስበላት
አዎ፣ ገቢያችን ከሚገባው በላይ ስለሆነ ይሄ አያስፈልግም። ገብተዋል። እዚህ ጋር እሷ ደክማ እኔም ደክማ ለየትኛው እንትን ለየትኛው ልጃችን ብሎ
ኧረ በቃ በቃ ዳኒ በቃ ውሸት ምንድን ነው? በቃ
ቆይ ዳምጦ አንዴ ተረጋጋ።
ምን
ዳምጦ አንዴ ተረጋጋ።
በቃ በቃ ልጅ ወሬ ውሸት መስማት ሰለቸው። በቃ የምን ዳምጦ ነው የምትለኝ ሰውዬ?
ዳምጦ አንዴ ቁጭ በላ።
እኔ እኮ እያልኩ ያለው ስለ ዳንኤል ነው። ዳንኤል የኔ ልጅ አባት፣ ፍቅረኛዬ፣ ባለቤቴ።
እኮ ቁጭ በይና ተረጋጊና መሰረት የደረስንበትን ያገኘውን መረጃ ሚዲያ ነው የመጣሁት እኔ።
ምኑን ነው የምረጋጋው? እንደዚህ ነገር እየነገርከኝ ምኑን ነው የምረጋጋው? አትዋሽ! አትዋሽ! እንዴ!
መሰረት ተረጋጊ።
ያዛት።
እንዴ ቆይ እንጂ መሰረት፣ ቆይ፣ እንደዚህ እኮ አልነበረም የተባለው። እንደዚህ እኮ አልነበረም የተባለው። ተረጋጋ እንዴ፣ ተረጋጊ መሰረት። ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ አላዘር ነኝ። ዛሬም ለእናንተ ያስተምራል ይመክራል ብለን ያሰብነውን ቆንጆ ታሪክ ይዘንላችሁ መጥተናል። የዛሬው ባለ ታሪካችን እህቴ ናት። እንግዲህ እንደነገረችኝ ከሆነ ባሌ ብዬ አምኜ ብዙ ነገሬን የሰጠሁት ባሌ እና ብዙ ነገር ዋሽቶኛል፣ ህይወቴን በጣም ብዙ ነገሬን አበላሽቶብኛል ትላለች። እስኪ እስከ ቤቷ ድረስ እየጠራችኝን ምክንያቱን እስኪ ከእሷ አንደበት እንሰማለን። እህታችን እስኪ እኔ አውቅሻለሁ። በቅድሚያ እስኪ ለተመልካቹ እስኪ ራስሽን ከማስተዋወቅ እንጀምር።
እሺ፣ ስሜ መሰረት ይባላል።
እሺ መሰረት፣ እስኪ እኔ አውቀዋለሁ ታሪኩን። እስኪ more ደግሞ አንቺ ደግሞ እስኪ አጠር አድርገሽ ለተመልካቹ እስኪ ምን ተፈጠረ ምንድን ነው እስኪ የሚለውን ነገር እስኪ።
አዎ፣ በመጀመሪያ ይሄ ባል ያልኩህ ልጅ ትውውቃችን እኔ ቡቲክ ነገር ውስጥ ነው የምሰራው።
Okay፣ ሱቅ ነበረሽ?
አዎ፣ እዛ በሚመላለስበት ሰዓት ነው። በጣም ዘናጭ ቆንጆ፣ ምን ብዬ ላውራል፣ በቃ ባለ ሀብት የሚመስለው ካለባበሱ ከምኑ ምኑ ለየት ያለ ሰው ነው። በቃ ቆንጆ የምትለው ህይወት ውስጥ የሚኖር ሰው ነው።
Okay።
አንዳንዴ እንደውም አልፎ አልፎ በሚመጣበት ሰዓት የመኪና ቁልፎች ምናምን ነገር ነው ይዞ የሚመጣው። በቃ day to day ይመጣል። ቢያንስ በቀን ሁለቴ ሶስቴ ምናምን ነገር እንገናኛለን።
የወንድ ነበር ቡቲኩ ወይስ የሴት?
የወንድ ቡቲክ ነው። እቃዎች ይገዙኛል።
Okay።
ያው የወንድ ስለሆነ ነው እሱ የሚመላለስ አዎ፣ customer ነው።
Customer ሆነ። ከዛ እሺ።
በጣም ነው በቃ ነገርኩክ። የሚለብሰው ልብሶች ምናምን ነገር ሙሉ quality ናቸው።
Okay።
በዛ ነው የተግባባ ነው ከሱ ጋር።
ከዛ እንዴት ነው ወደ ፍቅር ልታሳድጉት የቻላችሁት? ማለት እንዴት ነው?
ያው በሚመላለስበት ሰዓት ወደ ቤት በሚሄድበት ሰዓት ማታ ላይ ነይ ሻይ ቡና እንበል በሚል አማካኝነት አንዳንዴም አልፎ አልፎ ሻይ ቡና እንላለን። ከስራ ስወጣ መጥቶ ይቀበለኝ ነበረ። አብረን ወጥተን ሻይ ቡና ብለን ምናምን እንመላለሳለን።
Okay። ከስራም ወደ ቤት ይሸኝሻል። ከዛን ከስራም መልስም ሻይ ቡና ምናምን ስትሉ በሂደት ነው ወደዚህ
ሻይ ቡና ብለን እንለያያለን። ከዛ በኋላ በሂደት ነው የሆነው። ከዛ ስልክ ተለዋወጠ። ማታ ማታ መደዋወል ተጀመረ። እንደውም ሳይደውል ሲቀር የነበርኩ ምን ሆኖ ነው የቀረው ዛሬ ብዬ ደውለት ነበረ።
Okay። እንዳልሽኝ ከሆነ አንቺ ነሽ የሆነ ደስ ብሎሽ ነበር እንዳልሽኝ ከሆነ እና ማን ነው የፍቅር ጥያቄውን ያቀረበው መጀመሪያ?
የሁለታችንም ስሜት ውስጥ ነበረን።
ተመሳሳይ ነበር?
አዎ ተመሳሳይ ነበር። አንዳንዴ ከቃላት ይልቅ ልቦቻቸው ይናበቡ አይደለ? እንደዛ ነበር።
Okay። እና አሁን ማለቴ ወደ ትዳርም ሄዳችሁም ብለሽ ነበር እንደዛም?
እና እኔ በመጀመሪያ ቤተሰቦቼ ለትልቅ ሰው ለባለሀብት አጭቶኝ ነበረ።
አንቺ?
አዎ።
Okay።
እኔ እነሱ እንደዛ በሚነግሩኝ ሰዓት እኛ ልንደርሽ ነው፣ ትልቅ ሰው ነው፣ ባለሀብት ነው፣ ህይወትሽ ይለውጣል፣ ትልቅ ደረጃ ትደርሻለሽ፣ አንቺም ከስራሽም ከምንሽም አያስተጓጉልሽም በሚሉ ሰዓት እኔ ደግሞ ከእሱ ጋር ኃይለኛ ፍቅር ውስጥ ነበርን።
ይህን እየነገርኩ ያለሁት ቢያንስ ከእሱ ጋር ከጀመረው 2 አመት ነው ከሆነ በኋላ ማለት ነው። ከዛ በኋላ ነው እነሱን ገፍቼ እነሱን ረግጬ አይሆንም እኔ የምወደው የማፈቅረው ባል አለኝ ብዬ ነው ከእሱ ጋር ተያይዤ ጎጆ ወጣሁት።
አሁን ከዚህኛው በኋላ ነው ወይስ በፊት ነው? አሁን ቤተሰቦችሽ ላንቺ ያመጡልሽ?
በፊት ነው።
ከሱ በፊት?
አዎ፣ የዛኛው ሰውዬ ታሪክ ሲነግሩኝ ነው እኔ ፍቅረኛ እንዳለኝ፣ በጣም የምወደው የሚወደኝ የሚንከባከበኝ እንደራሱ የሚሆንልኝ ባል እንዳለኝ የነገርኳቸው በዛ ሰዓት ነው።
Okay። ከዛ አምኖ እንትን አሉሽ፣ ተቀበሉ ምናምን?
አይ፣ በጣም ቶሎ አልተቀበሉኝም። በጣም ጭቅጭቅ ነበረው በመሀሉ። ከዛ በኋላ ነው እኔ እነሱን ረግጬ ወደ እሱ ጋር ሄድኩኝ። ከእሱ ጋር በትዳር ከመመስረታችን በፊት ግን አንዳንድ አልፎ አልፎ ቤቴን ላሳይሽ ይለኝና እቤት እንሄድ ነበረ። በጣም የሚያማልል ቤት ነበረው። እጅግ በጣም ነው የሚያምረው ቤቱ። እዛ እንሄድ ነበረ።
Okay። እና ስራው ምን ነበረ ማለት ምን እንደሚሰራ ታውቂ ነበር በዛ ላይ?
አስመጪና ላኪ ነው። እንደዛ ነበር የሚለኝ። ቤቱ ደግሞ G+3 ነው። በጣም በጣም በቃ በጣም የሚያምር ቤት ነበረ እጅግ በጣም።
እና ቤተሰቦች ፈቀዱልሽ ወዲያውኑ ከሱ ጋር ትዳር ልትይዙ ስትሉ ምናምን ልትጀምሩ ስትሉ?
አይ፣ እኔ ቤተሰቦች እኮ መጀመሪያም ነግሬ ካለው ፈቃደኞች አይደሉም። እኔ ቤተሰቦችን ሊድሩኝ ያሰቡት ለሌላ ሰው ነው፣ በጣም ሀብታም ነው፣ አንቺም ህይወት የኛም ህይወት ይቀየራል በሚለው ነው ቤተሰቦቼ ፈቃድ ሊሰጡኝ አልቻሉም። ከዛ እነሱን ገፍቼ ነው እኔ ወደ እሱ ጋር የሄድኩት።
ሰርግ ምናምንም ማለት በሰርግ ነው ተጋባችሁ?
አይደለም። እንደውም እንኳን ሰርግ አይደለም ሽምግልና ላክልኝ በምልበት ሰዓት ራሱ በጣም ከእሱ ጋር ተጨቃጭቄ ሽምግልና ምን ይሰራል፣ የራሳችን ህይወት ብንኖርበት አይሻልም ወይ? ቀሪ ህይወት ምን ያደርጋል? ገንዘብ ማውጣቱ ምንድን ነው ምናምን ነገር ይለኝ ነበር።
Okay፣ ያለ ሽማግሌ ነው የገባሽው ማለት ነው።
ያለ ሽምግልና ነው አዎ።
አሁን እሱ ይመስለኛል በዛ ሰዓት ቤተሰቦችሽን ትንሽ ያስቆጣው more ደግሞ ለምን ሽምግልና ስላልተላከ ምናምን የንቀት አይነት ነገር እሱ ይመስለኛል maybe more እንዳይቀበሉ ምናምን ያደርገው።
እሱም ነው። ሁለተኛ ነገር ደግሞ እኛ የመረጥንልሽን ልጅ ትተሽ በራስሽ ኃላፊነት መውጣትሽም ያም ያስቆጣቸው ቤተሰቦች።
ሲደራረብ ትንሽ።
አዎ። እሱ ነው ቤተሰቦችን ያስቆጣቸው እንጂ ሽምግልና ስለመላኩ ስላልመላኩ አይደለም። እኔ ገባክ በጣም ብዙ ህይወትና ደስ የሚል ህይወት ውስጥ እኖራለሁ ብዬ ነበር ያሰብኩት ከሱ ጋር። አንዳንዴ ፍቅር ብዙ ነገር ያደርጋል።
ማለት ደስ የሚልና እንትን የምኖር ይመስለኝ ነበር አልሽ። ምን አሁንስ ግን ስገባም ጀምሮ ትንሽ ጥያቄ የፈጠረብኝ ነገር አለ። ወደ G+ ነው የገባሁት ምናምን ብለሽ ነበር። አሁን ግን የመጣው ሳየው እንደዛ አይደለም። ምንድን ነው?
እውነት ነው። ያሳየን ቤት G+3 ነው። በጣም ያማረ ቤት ነው ብያለሁ። አምኜ ሙሉውን ነገር ሻንጤን ጎትቼ እሱ ቤት በምገባበት ሰዓት ግን በቃ የማየውን ቤት ውስጥ ነው ያስገባኝ።
G+ ብለሽ ነበር እና አሁን ግን ሳየው ወይም ይሄ የሌላ ሰው ቤት ነው፣ እዛ አለ እዛ እንድመጣ አልፈለግሽም ነው ወይስ ምንድን ነው?
አይደለም፣ ያሳየን ቤት G+3 ነበረ። ግን እሱ መኪና ልኮልኝ እኔ ከቤት ጓዜን ይዤ ሰብስቤ ይዤ ስወጣ እዚህ ቤት ውስጥ ነው የገባሁት።
እዚህ ቤት?
አዎ።
እንዳልሽን ከሆነ እኮ በፊት በፍቅረኛ time እያላችሁ ቪላ ቤት ምናምን ነበር የሚወስድሽ።
አዎ።
ያ የማን ነበር ማለት ነው?
እሱን እንድትነግረኝ እና እሱ እንድታጣራልኝ እንድትደርስልኝ ነው እናንተንም ፍቃድን ብለህ የመጣህልኝ። የገባኝ ነገር የለም። ገባክ? ያሳየኝ ነገር ሌላ፣ ያየሁት ነገር ህይወት ሌላ፣ እየኖርኩ ያሉት ህይወት ደግሞ ሌላ ነው።
Okay፣ ወደ ትዳር ስትመጪ ሁሉም ነገር ተቀያየርብኝ እያልሽ ነው?
ሁሉም ነገር።
እንደገባኝ ከሆነ።
አዎ።
Okay፣ አሁን እሱም እዚህ ነው የሚኖረው?
በአንዴ።
አብራችሁ የምትኖሩ?
አብረን ነው የምንኖረው።
Okay፣ አሁን ምንድን ማለት ምንድን ስራውስ ምንድን ነው? ያ የምትይው ነገር ይሰራል?
ያ አስመጪና ላኪ ነው የሚለኝ። እስካሁን ድረስ የሚጠየቁት ጥያቄም የለም። እኔ
ስንት ጊዜ ሆናችሁ እዚህ ቤት ከገባችሁ?
እዚህ ቤት መኖር ከጀመረን አመት ከ6 ወራችን።
Okay፣ እና አሁን ማለቴ እዛ ፍቅረኛውን እያለሽ የሚያሳይሽ ቤት እና አሁን እዚህ ይዞሽ የመጣበት ቤት ሲለያይ አልጠየቅሽውም ምንም አይነት ነገር?
ምን አለ መሰለ፣ ጠይቄዋለሁ በተደጋጋሚ፣ ጠዋት ማታም ሁሌ ነው የምጠይቀው።
Okay።
ግን ምን አለ መሰለ፣ በመጀመሪያ መኖር ያለብን እዚህ ቤት ውስጥ ነው። እናቱ ባዕድ አምልኮ አምላኪ እንደሆነች ነግሮኛል። እዚህ ቤት ከቆየን በኋላ ነው ወደዛ ቤት ልንሄድ የምንችለው የሚለውን ነገር ነው የሚነግረኝ ብዙ ጊዜ።
Okay፣ ይገናኛል ማለት ነው ከአምልኮ?
አዎ፣ እንደዛ ነው ያለኝ።
ማለት ምንም እየነገርሽኝ ያለው ታሪክ በጣም እኔ በጣም ማለት እያስገረመኝ ነው still ማለት ነው። እና አሁን እሺ፣ አሁን ከዛ በኋላ እስከ መቼ ነው እዚህ አሁን የምትቆዩት?
ምን አለ መሰለክ ያኛው ቤት በጣም አደገኛ እንደሆነ ነው የሚነግረኝ።
ያ ቪላው?
G+ኡ አዎ በጣም አደገኛ ነው። እዚህ ቤት ውስጥ መኖር ያለብን ነው የሚለኝ። ወንድሞቼም እህቶቼም አግብተው የሚኖሩት ዝም ብሎ ቤት ውስጥ ነው ነው የሚለኝ። እንደውም እኔ እዚህ ቤት ጥሩ ቤት ነው ያመጣሁሽ፣ ከእነሱ ተደብቄ ደብቄሽ ነው ይዤ የገባሁሽ ነው የሚለው። ያ ቤት መጥፎ ነው፣ ለእኔም ለአንቺም ለህይወታችን አስጊ የሆነ ቤት ነው ነው የሚለኝ። በጣም ነው የሚያስፈራራኝ። ወንድሞቹም እህቶቹም ሲያኖራቸው የነበረው ቤት እንደ ኩሽና ነገር ውስጥ ምናምን ነገር እንደሆነ ነው የሚነግረኝ።
ያኛው ቤት የማን የውርስ ነው? የእናት አባቱ ነው?
የእናት አባቴ ነው ነው የሚለኝ።
Okay።
G+ኡ የእናት አባቴ ነው የሚለኝ።
እና እናትና አባቱ አሉ ወይስ በህይወት የሉም?
አሉ።
Okay። እና ታዲያ እንዴት ነው ማለት እነሱ እየኖሩበት ከሆነ ለምንድን ነው አደገኛ የሚሆንበት?
ያው እነሱ የሚያመልኩበት አይደል፣ እናቱም አባቱም ባዕድ አምልኮ አይደል የሚያመልኩት። ለዛ ይመስለኛል እና ላንቺ ብቻ አደገኛ ነው፣ ለህይወታችን ጥሩ አይደለም ብሎ ነው እዚያ ያመጣኝ። ወንድሞቼም እህቶቼም ኩሽና ቤት ውስጥ እየኖሩ ነው እያለፈላቸው ሀብታቸው ምናቸው ያጠራቀሙ በዛ ነው ነው የሚለኝ።
እና ልጆቻቸው በየኩሽና ሲኖሩ እነሱ እዛ ይሄ እንደዚህ ነው እንዴ?
እንደዛ ነው የሚለኝ። እኔ ሌላ ምላሽ አይ እኔ አልሰራም።
ስራሽን አሁን እየሰራሽ ነው ወይስ ምንድን ነው? ተውሹ?
አዎ ትቼዋለሁ።
ሱቁን ምን አድርገሽው ነው?
አሽ እንትን ብሏል፣ ተሽጧል።
ሸጣችሁ ሳይኒ?
አዎ።
አሁን ምንም እየሰራሽ አይደለም?
ምንም እየሰራ አይደለም። የቤት እመቤት ነኝ።
Okay። ልጅ ምናምን ምንም አልመጣም ወይስ?
አይ እስካሁን ድረስ የለም።
Okay። እና ልጅ ምናምን ምንም የህፃናት ድምፅም አልሰማሁም ወይስ?
አዎ አልወለድኩም፣ ገና ነፍሰ ጡር ነኝ። አሁን ሰሞኑን ያወቅኩት ነፍሰ ጡር መሆኔንም አሁን ያወቅኩት።
ኧረ እባክህ። አይ እንኳን ደስ አለሽ።
በአምላክ አመሰግናለሁ።
እና አሁን እሱም እዚህ ነው ያለው አልሽኝ?
አዎ እዚህ ነው አብረን ነው የምንኖረው።
አሁን እንዴት ነው? እሺ ሰላማችሁ ምናምን አለ? ግን ሰላም አለ? ዋናው ፍቅር ካለ ምናምን ነው ወይስ ባህሪው ነው የተቀየረው ወይስ ምንድን ነው?
እንደ በፊቱም እንደ በፊቱም አይደለም።
Okay።
እኔ አሁን እርግዝናዬን ራሱ ለመንገር በጣም እየፈራው ነው።
አያውቅም ማለት ነው?
አይ እስካሁን ድረስ አልነገርኩትም። እኔም ቅርብ ጊዜ ነው ያወቅኩት።
እውነትሽን ነው?
አዎ።
Okay።
አልነገርኩትም። ገና እነግረዋለሁ ብዬ
እንዴ የባህሪ ለውጦቿ ማለት ምን ይመስላሉ? እስኪ ምንድን ነው አሁን የባህሪ ለውጥ?
ማንም ወንድ እኮ ስታገባውና በፍቅረኝነት አብረው ስትኖሩ አንድ አይነት ባህሪ የለውም። ታውቀዋለህ። ተበሳጭቶ ነው የሚመጣው። ማታ ነው ነገር ስጠይቀው ደስ የማይል ምላሽ ነው የሚመልስልኝ። ይበሳጫል፣ ይናደዳል፣ ይቆጣል። አንዳንዴ እራት አቅርቤ እንብላ ስለው አልበላም ዞር በይልኝ አንሺልኝ ምናምን ነገር የሚል ነገር አለ።
እና እሺ ስልሽ አሁን ያኔ የሚያደርጋቸው መኪና ይዞኝ ይሸኘኛል ብለሻል፣ ከስራ ስወጣ ያደርሰኛል ብለሻል፣ የሚለብሳቸው ልብሶች፣ የሚቀባቸው ሽቶች ምናምን እንዳልሽን ከሆነ አሁን እዚህ ቤት ያደርጋል አሁን ወይስ?
እና አንተ ያ የምናየው የምግብ አይነት እንኳን የምናየው በፊልም ሆኗል። ሽሮ እንኳን መብያ ጊዜ ሰዓት እንኳን የለም። ቢያንስ ሽሮ እንኳን ሰርቼ የማቀርብበት እንኳን ገንዘብ የለንም በአሁኑ ሰዓት።
ስለዚህ ምንድን ነው ማለት አሁን?
እኔ አላውቅም። እኔ ምንም ሊገባኝ አልቻለም። ምንም ነገር።
በጣም ማለት የሚያሳዝን ታሪክ ነው እየነገርሽኝ ያለሽው። ስልሽ ሰውየው ማለት ሙሉ ለሙሉ ነው የተቀየረው ማለት ነው።
በጣም። ኧረ አዎ።
ወደዚህ ቤት ይዞሽ ከመጣ በኋላ የአንቺ ቤተሰቦች ሰው ምንድን ነው የሚሉት? አሁን ለመሄድ ምናምን አላሰብሽም አንቺ?
ምን ብዬ ልና አባትና እናቴን ገፍቼ ወጥቼ ምን ብዬ ነው የምሄደው?
ትተሽው ነው?
እንዴት ብዬ ነው አይናቸውን ስማየው?
Okay፣ እስካሁን አትገናኙም ማለት ነው?
ያው እህቶቼ ጋር ደውላለሁ። ጤናቸው ደህና እንደሆነ ምን እንደሆነ ይነግሩኛል። አልፎ አልፎ ምን እየሄድኩ በድብቅ እናቴ ስትወጣ አባቴ ሲወጣ አያቸዋለሁ።
Okay።
ከዛ ውጭ እንዴት ብለክ ነው አንተ አባት እዚህ ጋር መልካም ህይወት የምታገኝበት ሰው አለ፣ አትሂጂ ልጄ ተቀመጪ፣ ጥሩ ሰው አለልሽ እያለ እምቢ ብለህ ገፍተህ ወጥተህ እንዴት ብለህ ነው ሄደህ አባትህን አይን የምታየው?
እኮ ስልሽ አሁን እኮ እንዳልሽኝ ከሆነ ስልሽ የዕለት ያችን ሽሮ እንኳን የምንበላበት አጣው ካልሽኝ ማለት እስከ መቼ ነው እንደዚህ የምትኖሪው? ወይም ደግሞ እሱን በሽማግሌ ወይ በጓደኞቹ ምናምን ልታስጠይቂው ምናምን አልሞከርሽም? እንዳልሽ ከሆነ ገንዘብ ስትጠይቂው ካልሰጠሽ አምሽቶ እየጠጣ ከገባ ማለት እሱ ምን አይነት ከባድ እኔ ከባድ ይመስለኛል። እሱን አላረግሽም ነበር?
አርጌያለሁ። አንዳንድ ጎረቤቶች ምኖችም ተታውቂያለሁ። የሆነ ቤት እቃ ተሸክሞ ሲገባ አይተነዋል ባልሽ እንደዚህ እንደዚህ አይነት ቦታ ብሎ ጎረቤቶቹ ይነግሩኛል።
የምን ማለት የምን አይነት
እግዚአብሔር ይመስገን ብዙ ጎረቤቶች ወዳጆች አሉ።
ማለትም ምን አይነት እቃ ነው የሚሸከመው? ማለት የራሱን ወደ ቤት እየገባ ነው ወይስ ገዝቶ የመጣውን እቃ ወይስ ምን አይነት እቃ ነው የሚሸከመው?
አይደለም፣ አይተውት ነው መሰለኝ ዕቃ ተሸክሞ ገባና ድጋሚ ደግሞ ጋቢ ለብሶ በር ይከፍታል፣ በር ይዘጋል ብሎ ነገሩኝ። ያንን ጉዳይ እንድታጣራልኝ ማለት ነው።
ምን ማለት ምን እየነገርሽ ነው? ግራ የሚያጋባ ነው ስልሽ ያን ነገር እሱም ያደርጋል ማለት ነው።
እኔ አላውቅም። እኔም ሰው ነግሮኝ ነው። እኔም ሰው ስለነገረኝ ነው ይህን ጉዳይ። እስኪ አንተ እንኳን ቀረብ ብለልኝ ገባክ። እኔ ነብሰ ጡር ነኝ። አንድ ተናዶ በሚመጣበት ሰዓት ነው ነገር ያደርገኝና ልጅ አንድ ነገር ይሆናል ብዬ ፍራቻ ነው እንጂ ሰው ነግሮኛል። በቃ ተሸክሞ ይገባል። በር ላይ ቆምና ደግሞ በር ይከፍታል፣ በር ይዘጋል፣ ጋቢ ለብሶ እኔ እንጃ በቃ አላውቅም። እንደዚህ እንደዚህ ያደርጋል ይሉኛል ሰው ጎረቤቶቹ ያዩታል። እኔ አላየውም።
ከባድ ነው። እስኪ ብቻ እኛም እኔም ከስራ ባልደረቦቼ ጋር እስኪ የምንችለውን ነገር ለማድረግ እንሞክራለን። አንቺ ግን አትጨነቂ። እስኪ አሁን ከዚህ በኋላ እስኪ ያለውን ነገር እኛ ኃላፊነቱን ወስደን እስኪ የሚገባበትና የሚወጣበትን ነገር ተከታትለን ለአንቺም ለተመልካቾችም እንግዲህ እናደርሳለን።
እሺ።
አትጨነቂ። እሺ።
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 እሺ ተመልካቾች እንግዲህ ታሪኩን እንደሰማችሁት ነው። አሁን እሷ እህቴ እንዳለችኝ ከሆነ በጣም ከባድ እና በጣም የሚያሳዝን ነገር ነው የደረሰባት እና በጣም ከባድ ነው። እስኪ እኛም የቻልነውን ነገር እናደርጋለን። እሱን ስሙን ስላላወቅኩ ነው ይቅርታ።
ዳኒ።
Okay፣ እኛም ዳንኤልን ተከታትለን ነው ማለቴ ምን እየሰራ እንደሆነ ምን እያደረገ እንደሆነ ተከታትለን እናደርሳለን ለእናንተ። እስከሚያልቅ ድረስ አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ ተመልካቾች እንደምን አላችሁ? ባለፈው ቃል በገባነው መሰረት የወይዘሮ መሰረትን ባለቤት አቶ ዳንኤልን እና እስኪ የሚሰራውን ስራና እሱን ለማጣራት ባደረግነው ሙከራ እስኪ የደረስንበትን ነገር እስኪ አሁን ደግሞ ከእሷ ጋር እዚህ አብረን እንሰማለን ማለት ነው። እሺ ሰላም ነው መሰረት?
እንዴት ዋልክ?
እንዴት ነሽ?
ሰላም ዋልክ?
ሰላም ነው።
እግዚአብሔር ይመስገን።
ጤናሽ እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው።
ደህና ነኝ፣ ደህና ነኝ።
Okay እንግዲህ ባለፈው አንቺ ካልሽኝ በኋላ እዚህ መተን ካወራነው በኋላ እንድንከታተለውና ቤቱን ባሳየሽኝ መሰረት እዛው ሄደን ነበር እና እዛው የአካባቢውን ሰው ጠይቀን ነበር። የሰፈር ወጣቶችን ምናምን ብዙ ሰዎችን ለማናገር ሞክረን ነበር እና ትንሽ የሰማነው ነገር ትንሽ ማለት የሆነ በጣም የሆነ የሚያሳዝን ነገር ነው እና እስኪ ማለት ትንሽ ይከብዳል እና ምንድን ነው እዛ አንቺን ቤቴ ነው ብሎ ሲወስድሽ የነበረው ቤት የእናቴ አባቴ ቤት ነው ወላ የአምልኮ ምናምን ያለሽ ሁሉ ሳይሆን ሌላ ነገር ነው። እዛ ጋር የተፈጠረው ነገር ያ የሚለብሳቸው ልብሶች፣ ውድ ሽቶዎች፣ ውድ ሰዓቶች እና ያሳየሽ መኪና ሁሉም ማለት በቃ ሌላ ነገር ነው። Even እዛ ጋር የሚጠቀመው ማለት ትክክለኛ ስሙ ዳምጠው ዳምጠው ነው እና
የምን ዳምጠው ነው?
እኮ አሁን
ስለ ዳንኤል እኮ ነው ሄደህ ዳኒ አጣራልኝ ምናምን ብዬ ጠራሁህ አይደል እንዴ? ስለምን ዳምጠው ነው የምታወራው? ተሳስተህ የምን ዳምጠው ነው የምትለኝ ሰውዬ?
ስለ አንቺ ስለ
እኔ እኮ እያልኩ ያለው ስለ ዳንኤል ነው። ዳንኤል የኔ ልጅ አባት፣ ፍቅረኛዬ፣ ባለቤቴ።
እኮ ቁጭ ተረጋጊና መሰረት የደረስንበትን ያገኘውን መረጃ ሁሉ እኔ ላንቺም ለተመልካቹ
ምኑን ነው የምረጋጋው? የምን ዘበኛ ነው የምትለኝ? ስለምን ዘበኝነት ነው የምታወራው?
እዛ አንቺ ያሳየሽ እዛ ሚሊዮነሩ ሁሉም እዛ ተቀጥሮ እሱ እዛ ቤት ጥበቃው ነው እንደሚሰራና
ወይኔ የምን ጥበቃ የምትለኝ? ገብቶሃል? ግን እኔ ያሳየሁህ የጠቆምኩህ ቤት ነው የሄድከው?
ቁጭ በይ። እራሱ ቤት ነው የገባሁት።
እና ማን ነው ዳምጠው? ማን ነው ዳንኤል? የምን ዳንኤል ነው የምትለኝ?
ብዙ ነገር ዋሽቶሻል እሱ።
የምታወራው ስለምንድን ነው የምረጋጋው እኔ?
ስሙን ጭምር ነው
እኔ እኮ አልኩህ ዳንኤል እኔ እንጂ አባት ፍቅረኛዬ ነው ያልኩህ። የምን ዳምጠው ነው የምትለኝ?
እዛ ቤት ጥበቃ ነው የሚሰራው። እዛ ቤት የ4,000 ብር ደሞዝተኛ ነው የሚሰራው። እና
ኧረ ወንድሜ ስለምን 4,000 ብር እያወራክልኝ ያለው? ስለምን 4,000 ብር?
ተረጋጊ መሰረት፣ ላንቺም ለጽንሱም ጥሩ አይደለም። ይኸውን እያደረግሽ ያለሽው ነገር
ወይኔ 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 ወይኔ! የምን ዳምጠው? እኔ እኮ የገባኝ ነገር የለም። ማን ነው ዳምጠው? ማን ነው
ያንቺ ዳንኤል? ዋሽቶሻል። ስሙን ጭምር ነው ዋሸሽ ማለት ነው። እና ያ ሁሉ የእናቴ አባቱ ቤት አይደለም። እዛ ቤት ላይ ተቀጥሮ እንደ ጥበቃነት እንደሚሰራ ነው እኛ የደረስንበት። በ4,000 ብር ደሞዝ ነው የሚሰራው። ያ ሁሉ የሚለብሳቸው ልብሶች፣ የሚነዳው መኪና፣ የሚቀባው ሽቶ ሁሉ የልጆቹ ናቸው። እና የአሰሪዎቹ እዛ ጋር አንቺንም ወስዶሽ ቤቱ ቤቴን ብሎ አስታውቀሽ ባለቤቶቹ ለሕክምና በሄዱበት ነው።
የማን ልጅ? የማ
አንድ አመት እዛ ቆይቶ ነበር።
ይቅር በለኝ አባቴ፣ ይቅር በለኝ አባቴ።
ተረጋጊ እባክሽ፣ ተረጋጊና
እሱ ጋር ፍቺ እሱን ረግጬው እንደዚህ አይነት ህይወት እየኖርኩ ነው እኔ የምረጋጋው። እሱ ዘበኛ ነው እያልከኝ በምን ልረጋጋ? እንዴት ብዬ ልረጋጋ? ማን ነው ዳምጠው?
ዳምጠው ነው፣ ዳምጠው ነው። ዳንኤል የምታውቂው አንቺ ብቻ ነሽ።
አንቺ ብቻ ነሽ የምታውቂው። እና እዛ ውስጥ ቆይ ተረጋጊ። እንደዛማ አይሆንም መሰረት፣ ቆይ ተረጋጊና ነው፣ ተረጋግተሽ ደውለን እንጠራዋለን። አሁን ተረጋጊ።
ማየትም አልፈልግም። አይኑንም ማየት አልፈልግም። እዚህ ቤት ውስጥ እንዲመጣብኝም አልፈልግም።
ይሄን ነገር እስከነ ስር መሰረቱ ማጣራት አለብን። ለምን እንደዛ እንዳደረገ፣ ለምን እንደዚህ በደል እንዳደረሰ ምናምን ማወቅ አለብን።
ይቅር በለኝ አባቴ፣ ይቅር በለኝ እናቴ፣ ይቅር በለኝ እናቴ፣ ይቅር በለኝ አባቴ።
እኛም ከእሷ አንደበት መስማት እንፈልጋለን። ስለዚህ ተረጋጊና ደውለሽለት እንጠራዋለን። እና ያ ሚሊዮን ያ የሚነዳው መኪና፣ ያ የሚለብሳቸው ልብሶች ሁሉ የባለቤቶቹ ናቸው።
ኧረ ልቤ፣ ልቤ ልቤ፣ ልቤ!
ኧረ እንዴ እንዴ መሰረት፣ መሰረት እባክሽ ተነሺ። እንዴ መሰረት፣ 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 እንዴ መሰረት፣ ኧረ በእናትሽ መሰረት፣ አይዞሽ አይዞሽ፣ ያዛት እስኪ በዛ ላይ መሰረት፣ አይዞሽ፣ እስኪ ውሃ አምጣልኛ፣ ውሃ አምጣልኝ። አይዞሽ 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 አይዞሽ፣ መሲ መሰረት፣ አይዞሽ አይዞሽ አይዞሽ፣ እንቺ ውሃ ጠጪ፣ እንቺ ውሃ ጠጪ፣ እንቺ አይዞሽ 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 አይዞሽ፣ ቀስ በይ እስኪ ተረጋጊ።
ደህና ነኝ።
ነይ እስኪ ወንበሩ ጋር እንውጣ። ቀስ በይ ነይ፣ አይዞሽ ነይ፣ ቀስ
ምግብ አልበላም።
አይዞሽ አይዞሽ። ምንድን ነው እንደዚህ ያደርግሻል ከዚህ በፊትም? አይዞሽ፣ አሁን ደህና ነሽ? እስኪ ውሃ ጠጪበት እንጂ በደንብ ውሃ ጠጪበት። አይዞሽ። እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
የልብ case አለብሽ እንዴ ከዚህ በፊት?
ኧረ እኔ የለብኝም። ድንጋጤ ነው መሰለኝ። ደህና ነኝ አሁን፣ አትጨነቅ አትሽ።
እና እሺ፣ ወይም ሐኪም ቤት ምናምን እንሂድ እንዴ?
ኧረ አይ ደህና ነኝ።
ሆስፒታል እንሂድ እንዴ? አለ እኮ እዚህ ጋር ቅርብ እ? ካልሆነ መሲ ተይ ምናምን ለጽንሱ መጥፎ እንዳይሆን።
አይ ደህና ነኝ። እውነት አሁን አረጋጋ። ምግብ ስላልበላው ነው። ምግብ ስበላ ይተውኛል ትንሽ።
Okay። እሺ ተመልካቾች እንግዲህ በጣም እንዳያችሁት በጣም ልብ የሚነካ ነገር ነው። ይኸው ነፍሰ ጡሯን ልጅ ቤቷ ድረስ መጥቼ እንደዚህ አይነት ዜና ነግሬ እጄ ለሆነ ነገር ሆናብኝ ነበር እና ይኸው እግዚአብሔር ረድቶን ምንም አልሆነችም እና በጣም ያሳዝናል። እስኪ ያለውን ነገር አብራችሁን ቆዩ እስከ መጨረሻው ድረስ እና አሁን ተረጋግተሽ ደውለንለት እዚሁ እንጠራውና እስኪ ያለውን ነገር ከእሷ አንደበት እንሰማለን። አይሻልም መሲ?
እሺ።
እንግዲህ ተመልካቾች እንግዲህ ያው ትንሽ ተረጋግታለች እና ከባድ ጊዜ ነበረ፣ ከባድ ቀን ነበረ። እስኪ አሁን ይኸው ተረጋግታ እስኪ ቁጭ ብለናል። ድጋሚ ልንደውልለት ነው። እስኪ አሁን ደውይለትና ቅርብ ካለ ምናምን መጥቶ እስኪ እዚሁ እናውራ። ድምፅሽ ግን ምንም እንትን እንዳይልሽ።
እሺ።
ሁሌ እንደምታደርጊው ፈልጌክ ነው ምናምን በይና እስኪ አይዞሽ።
Hello ዳኒ፣ እንዴት ዋልክ? ሰላም ዋልክ? የት ሆነህ ነው? እና ፈልጌ ነበር። ኧረ ጉንፋን ነው፣ ምንም አይደለም። እሺ ትመጣለህ? እና አንድ ጊዜ እሺ። እሺ።
ቅርብ ነው።
አዎ።
አይ በጣም አሪፍ፣ ቅርብ መሆኑ ጥሩ ነው። እንግዲህ ተመልካቾች እንግዲህ እንዳየነው ከሆነ ደውላለታለች፣ እየመጣ ነው። እስኪ ሲመጣ ደግሞ ከሱ ጋር እስኪ ያለውን ነገር አብረን እንከታተላለን። አብራችሁን ቆዩ። ተረጋጊያ፣ አይዞሽና ምንም እንዳልተፈጠረ ካሜራውንም ሲያይ እኛንም ሲያይ እንዳይደነብር ምናምን ምንም እንዳልተፈጠረ surprise ምናምን ብለሽ ታስቀምጩና ያለውን ነገር አብረን እንጠይቋለን ማለት ነው።
እሺ።
አይዞሽ። እንግዲህ ተመልካቾች እንግዲህ ያው እያንኳኳ ነው። እስኪ አብረን እናያለን። ቀስ ብለሽ ክፈችለት ነው፣ ምንም እንዳታስነቅሽ። እንግዲህ ተመልካቾች
ወይ ዳኒ።
ምንድን ነው?
ምንም እናት ሰላም ነው።
ምን ሆናችሁ ነው? እማ ምን ሆነሽ ነው?
ምንም ምንም። ለአንተ ቆንጆ surprise አስቀምጬልህ
ምንድን ነው? ካሜራውን
አይ ምንም አይ
ነው።
አጥፏ ካሜራውን አጥፏ።
ከዩቲዩብ የመጣ ነው እኛ ችግር የለም። ና ቁጭ Surprise አለና
ና ግባ፣ ና ና ግባ። ና surprise አለክ ለአንተ ቆንጆ surprise አለክ።
ችግር የለውም።
ምንም
ከባለቤቴ ጋር ሆነን አሪፍ
ና ቁጭ በል።
ምንድን ነው እየሆነ ያለው?
ቆንጆ surprise አዘጋጅ።
ማን ነው አንተ እዚህ ግባ ያለ? ቤቴ እኮ ነው።
እኔ ህግ እኮ እናውቃለን እኮ እሷን አስፈቅደን ምናምን እኮ እናጠፋለን።
ማንን አስፈቅደህ ነው የገባኸው? ካሜራውን አጥፋልኝ አባቴ። ለምንድን
Surprise ነው ብያለሁ አይደል?
ና ዳኒ፣ ምን ሆነህ ነው የምትጮኸው?
ቁጭ በልና እንደ እናውራ።
ቁጭ በልና መጀመሪያ አዳምጣ።
እንዴት እንደመጣሁ እኔ ነኝ የማውቀው።
እኮ ምን አንተ ምንድን ነው የሚያስደነግጥህ?
ምንድን ነው ምንድን ነው?
ና
እማ ምን ሆነሽ ነው?
ሌባ ነህ እንደ አንተ?
ምን ሆነሽ ነው?
ምንም ቁጭ በል።
ቁጭ በልና እናውራ።
ምን ሆናችሁ ነው? ምንድን ነው brother?
ተረጋጋ።
ውሸታም ሰው ሌባ ምናምን እኮ ነው አይደል የሚደነግጠው? አንተ ምን አስደነገጠክ? ቤት ድረስ እኛ ባለቤትን ፈቅዳልን ምናምን ገብተን surprise
እማ ደህና ነሽ?
ደህና ነኝ።
አለ ምናምን።
እንዴት እየሮጥኩ እንደመጣሁ እኮ ስላላየ ነው።
ስራ ላይ ነበርክ?
ምን ሆነ? ምንድን ነው የተፈጠረው?
ስራ ላይ ነበርክ?
አዎ።
Okay። የት አካባቢ ነው የምትሰራው?
ማለት?
ማለቴ ምንድን ነው ስራ ምናምን?
ለምንድን ነው የምትጠይቀኝ? ምንድን ነው?
አይ እንዲሁ።
ኧረ እኔ አላመመኝም። ጉንፋን።
ምንድን ነው እየሆነ ያለውን ነገር ለምን አልነግሩኝም?
ለመተዋወቅ እሺ።
ምንድን ነው?
እኮ አይ ስራክ ምንድን ነው ምናምን። አይ ለተመልካቾች እስኪ ራስህንም በዛው ማስተዋወቅና ስለ ስራም ምናምን ስምህን እስኪ አስተዋውቅ።
ምንድን ነው? ምንን በተመለከተ ነው?
እኛ እንደዚህ ከዩቲዩብ ነው እና የመጣ ነው። እንደዚህ እየዞርን ቆንጆ ሁኔታ ላይ ያሉ ባለትዳሮች ምናምን ጥያቄ እየጠየቅን ምናምን እንሸልማለን። እና ሽልማቱ 15,000 ብር ነው።
እና ይሄንን አይነገረኝም? እማ ደውለሽ እንኳን አትነግሪኝም እንዴ?
ያው surprise ኡ እንዳይበላሽ ነው።
Surprise ኡን እኮ more አንተን እንዲያስደነግጥ ያኛው surprise ኡ ይሻላል ብለን
በጣም ነው የደነገጥኩት። Sorry፣ ይቅርታ። እሺ።
አይዞህ ችግር የለውም። እስኪ አንዴ እቺ mic እንትን አድርጌልክ ስላንተም አንዳንድ ነገር እናወራለን ማለት ነው። አይሻልም?
ችግር የለውም፣ ችግር የለውም።
እሺ። እስኪ እና በቅድሚያ እስኪ ራስን አስተዋውቅልኝና ምናምን ጀምር እስኪ።
ያው እኔ ዳንኤል እባላለሁ።
እሺ ዳንኤል።
የመሲ የውዴ ፍቅረኛ ባለቤቷ ነኝ። እና ብዙ ስራ አብረን እንሰራ ነበረ። እኔ አስመጭና ላኪ ነኝ። እሷ ደግሞ አዎ፣ አስመጭና ላኪ ነኝ።
አስመጪ ነህ? አሪፍ ስራ ነው።
አዎ፣ በጣም አሪፍ ነበር። አዎ፣ ቢዝነስ አሪፍ ነው። እና እሷ ቡቲክ ቤት ነበር የምትሰራው። ያው እሷ የተለያየ ልብስ እየሄድኩኝ እገዛታለሁ። አንድ ሁለት ልብስ ምናምን በቀን ውስጥ እገዛታለሁ። እና ጥሩ ሰው ነች። ስራዋ ላይ ያላት እንትን ምናምን በጣም ስራዋ በጣም ጎበዝ ስለሆነች በዛው በቃ ወደድኳት። እና ያው እንደምታያት ሁሉ ነገሬ ነች።
ቀድመህ አንተ ነው የጠየካት ወይስ እሷ?
ያው ሁለታችንም ጋር ነበረ እና እኔም እየወጣሁ ሸኛታለሁ። አዎ፣ በራሴ መኪና ምናምን አደርሳታለሁ፣ ሸኛታለሁ። ከዛ በኋላ የምትፈልገውን ነገር እያደረኩላት ምናምን በቃ ቀስ በቀስ ፍቅራችን ቀስ በቀስ በሂደት ነው ስንነጋገር ምናምን ነገር እሷ ጋርም አለ። ከዛ በቃ ተስማማን፣ ያው ይዤ ወደ ቤት።
አይ አይ ደግ አድርገህ አሪፍ ነው መሰብሰቡ፣ አሪፍ ነው በጊዜ መሰብሰቡ። እና ስራ እንዴት ነው?
ስራ አሪፍ ነው።
Okay። የት አካባቢ ነው የምትሰራው?
ስራ አሪፍ ነው። በውጭ አስመጪና ላኪ ነኝ ብያለሁ።
ስልክ እዚህ ጋር ሱቅ ምናምን አለክ ወይስ?
አይ ሱቅ አይደለም፣ የሚረከበኝ አለ።
Okay፣ እዛው አየር ባየር ነው?
አዎ፣ አየር ባየር ነው የሚረከበኝ አለ። በአየር ባየር ነው የምንሰራው። እሷም ታውቃለች፣ ፍቅሬም ታውቃለች።
Okay። እሷን ማለቴ ስራ እንደተወች ምናምን ነው ለምን ማለት እየሰራች አይደለም? I think።
ያው ገብቷል። አሁን ለምሳሌ ሁለታችንም እሷ ትደክምብኛለች፣ እኔ የምሰራው ስራ ራሱ በቂ ነው።
አስበህላት ተጨንቀህ።
አዎ ገቢያችን ከሚገባው በላይ ስለሆነ ይሄ አያስፈልግም። ገብተዋል። እዚህ ጋር እሷ ደክማ እኔም ደክማ ለየትኛው እንትን ለየትኛው ልጃችን ለየትኛው አዎ፣ ገብተዋል።
ሺህ ዓመት አይኖርም።
ለዛ ስለሆነ በቃ እኔ እሰራለሁ፣ አንቺ ቤት ቢያንስ ምግብ እንኳን አብስለሽ ትጠብቂኛለሽ ምናምን ብዬ እሷን አስቀረዋት ማለት ነው እንጂ ጎበዝ ነበረች ስራ ላይ በጣም ከምነግርህ በላይ በቃ ጎበዝ ነበረች። ግን በቃ የኔ ይበቃል፣ ገብተዋል። በቃ ቢያንስ የቤት እመቤት ትሁን ምናምን ብዬ ነው።
Okay። አይ በዚህ ጊዜ እኮ የሁለታችሁም ብትሰሩ አሁን ኑሮም ትንሽ ውድ ስለሆነ ምናምን ግዴታ የሁለታችሁ መስራት ጥሩ ነው እና እኔ ግን እንደዛ ባይ ነኝ። የእናንተን ባላቅም አንተም ያደረግከው በራስህ መንገድ ልክ ነህ።
ምን ሆና ነው ፊቷ ትንሽ?
አይ ዝም ብላ ነው ትንሽ ጉንፋን ነገር እየጀመረኝ ምናምን ብላ ነው እና
አይ ቀድማ ብትነግረኝ እኮ እኔም ስራ አልሄድም ነበረ፣ እንደዚህ አይነት ፕሮግራም አለብኝ ምናምን ብትለኝ።
ከስራ ነው ቆርጦ የመጣው?
አዎ በጣም ቸኩዬ እንዲህ ምናምን ምናምን ስትለኝ ምን ሆነች ምናምን ብዬ ነው ደንግጬ፣ ቤት ውስጥ ባዶ ቤት ገብቷል። የሆነ ነገር ብትሆን ቢያንስ ሰራተኛ ምናምን እንኳን ይግባልሽ ምናምን ስላት እምቢ ብላ ነው በቃ። በራሷ የመተማመን እንትን አለባት። በቃ ማንንም ሰው አትፈልግም።
Okay። ራሷ የቤቱንም ስራ መስራት ባለሙያ ናት?
ስራ ላይ በጣም ጎበዝ ነች። በቃ። አዎ የቤቱን ስራ ምግብ አብስላ በጣም ከምነግርህ በላይ ባለሙያ ነች።
ማለት ምን ስሰራ ነው አንተ በጣም የምትወድላት ምግብ ምናምን በጣም ማለት የሚጣፍጥላት ምግብ ምን?
ያው እንቁላል ፍርፍር በስጋ ምናምን አድርጋ ስትሰራ በጣም ደስ ይለኛል።
እሱን more ትወድላታለህ?
አዎ ጠዋት ጠዋት እሱን፣ ምሳ ላይ ደግሞ ድንች በስጋ ምናምን ትሰራለች።
Okay። ስጋ ነክ እንዳየሁት ከሆነ ሁሉም ምርጫ ላይ ስጋ አለ።
አዎ በቃ የምትፈልገውን ነገር ትነግረኛለች።
ስጋ የምትወድ ይመስላል።
በመኪና ነው የምልክላት።
Okay። አየር ላይ ነው።
አዎ።
እና ስራም አሪፍ እንደሆነ ምናምን ነው የነገርከኝ። እና ግን ሳየው ከውጭ ስገባ ምናምን ቤታችሁ ትንሽ ደከም ያለች ናት። እና ምን ያሰብከው ነገር አለ ወይስ ምንድን ነው? ማለት እንደዚህ አይነት ቤት ላይ አንተን የመሰለ አስመጪና ላኪ እዚህ ቤት ይኖራል የሚል ግምት አልነበረኝም።
አዎ ያው ምን አለ መሰለ ከቤተሰብ አንዳንዴ የቤተሰብ ንብረት አለ፣ ብዙ ነው ንብረታችን ተቆጥሮ አያልቅም። ነግሬሃለሁ ቅድም አስመጪና ላኪ ነኝ። እህቶቼ ውጪ ናቸው ያሉት እና በጣም የኔን ጥንካሬ ይፈልጉታል። ከስር ተነስተህ ነው ወደ ላይ የምትደርሰው ምናምን ይሉኛል። ገብቶሃል? ዘለህ የሆነ ቦታ የምትገባበት እሷም ታውቃለች አይደለም ማለት ታውቃለች። ገብቶሃል? ዘለህ እዛ ነገር ውስጥ የምትገባበት አይደለም እንጂ አለን ቤት እኮ አለን እኮ ቤት ጠፍቶ አይደለም። ግን ከዚህ ነው ከትንሽ ከፍ ከፍ እያልክ ያንተም ጥንካሬ ይታያል በዛው ገብቶሃል? ለዛም ብዬ ነው እንጂ ከፈለገች ዛሬውኑ እንትን ማለት ትችላለች እኮ ነው፣ ችግር የለውም።
ቤተሰቦች እዚሁ ነው አዲስ አበባ ነው የሚኖሩት?
አዎ ቤተሰቦች አሉ እና በቃ ቤተሰብ አሁን እዚህ የሚያከብሩት ምናምን አለ ንግስ ምናምን ነገር
ገብቶሃል? ማህበር ምናምን
በቤተሰብ ማህበር ምናምን ነገር አለ የሚወጣ በቃ እዛ በዛ እዚህ ብቻዋን ትሆናለች እናቴ፣ እሷም ገብቷል። አንዳንዴ ስትመጣ ታግዛታለች፣ ትደግፋታለች ምናምን ብዬ ነው።
ትንሽ የመለስክልኝ መልሶች ትንሽ የሆነ እንትን ይላሉ፣ ያወዛግባሉ ምናምን የሆነ ለማመንም ትንሽ ይከብዳል። እና እስኪ እሱን እንትን እንላለን እና እስኪ አሁን ስለ ስራ ምናምን።
ስራ አሪፍ ነው። ስራ እየሰራ ነው። ስራ ላይ ችግር የለውም። ገብቷል። ያው አሁን እሷ ቤት ውስጥ ስላለች ነው እንጂ እሷም በምትሰራ ሰዓት ስራ ታውቃለች፣ በደንብ ነው የምትሰራው።
ኧረ በቃ በቃ ዳኒ በቃ ውሸት ምንድን ነው?
ምን ሆነሻል?
በቃ
ቆይ ዳምጦ አንዴ ተረጋጋ።
ምን ሆነሻል?
ዳምጦ አንዴ ተረጋጋ።
በቃ በቃ ልጅ ወሬ ውሸት መስማት ሰለቸው። በቃ እንዴ በቃ ውሸት
ዳምጦ አንዴ ቁጭ በላ። ቆይ አንዴ ቁጭ በል። ዳምጦ አንዴ ተረጋጋ እንጂ ቁጭ በል።
ምንድን ነው ያልከው? ማን ነው ዳምጠው?
ተረጋጋ ዳምጦ።
ምንድን ነው የምታወሩት? ምንድን ነው የምትይው?
ይንገርህ ጉድን ውሸትን ስራህን ሁሉ ነገር እሱ
ምንድን ነው? ማን ነው ዳምጠው?
ተረጋጋ።
ይንገርካ። የኔ ዳምጠው እሱ ይንገርክ።
ዳምጠው ማን ነው ዳምጠው?
አዎ ዳምጠው።
ምንድን ነው የምትይውማ?
ይንገርህ።
ምንድን ነው የምታወሩት?
ተረጋጋ። ተረጋጋና ቁጭ በል። ቁጭ በል ዳምጠው አንዴ። ቁጭ በል ቁጭ በል አንዴ።
ኧረ በስመ አብ። ምንድን ነው የምታወሩት?
እሺ ቁጭ በል ዳምጠው።
ዳምጠው ማን ነው?
አንተ ዳንኤል ማን ነው ሲጀምር?
ዳምጠው ማን?
ታውቀኛለህ?
ዳንኤል፣ አዎ።
እኔ እንዴ? ታውቀኛለህ?
አውቃለሁ።
የት ነው የምታውቀኝ?
ስላንተ በጣም ብዙ ነገር አጣርቼ በካሜራም በጣም በሰፈር ሰዎችም በጓደኞች በሁሉም አጣርቼ መረጃ ይዤ መጥቻለሁ። እና እያደረክ ያለው ነገር በጣም ልክ እንዳልሆነ እዛ ቤት ጥበቃ እንደምሰራ ምናምን
ተነጋግራችሁ ነው የጠበቃችሁኝ? ምንድን ነው አልገባኝም።
ቁጭ በልና እናውራ።
የምን surprise ነው? እንደዚህ አይነት surprise ምንድን ነው የምናወራው?
ቁጭ በልና እናወራለን። አይ Surprise ኡ አለ በኋላ ላይ አለ። አሁን እንትን ገና ነው አልደረሰም።
ምንድን ነው በቃ ውሸት እመን።
ቁጭ በል። ቁጭ በል።
አንተ ውሸት ምንድን ነው እየዋሸህ ያለው ዳኒ?
ቁጭ በል።
እኔ ማውቀው ዳኒ ይሄ ነው።
ዳምጠው ነው ዳንኤል አይደለም ስሙ ዳምጠው ነው።
አናግረኝ እንጂ አንገት መድፋት ምንድን ነው ጥቅሙ?
አውራ እንጂ ለምን አንገት ማለት
አዋራኝ ስታወራለት
ምንድን ነው የማወራው?
ለምን እንደዚህ አይነት ነገር ለማድረግ ለምን አሰብክ?
አስመጪና ላኪ።
ምንድን ነው እያወራችሁ ያለሁት? አልገባኝም እኮ ምንድን ነው የምታወራው?
ጥበቃ እንደምትሰራ
ዳምጠው ትላለህ። ምንድን ነው? ምን ብሎሽ ነው? ተረጋጊ እስቲ። ምንድን ነው?
እኔ
አሁንም እኮ እያስመሰልክ ነው አይደል እንዴ?
ምንድን ነው?
አሁንም እኮ በጣም ምንም እንዳልተፈጠረ Act እያደረክ ነው።
ማን የላከብኝ? ማን የላከ? ማን የላከብኝ? እዚህ አንተን
ማ? ከሚዲያ ነው የመጣሁት እኔ።
አቶሽ አቶሽ እንዴ
መሰረት
ያዛት
እንዴ ቆይ እንጂ መሰረት ቆይ እንዴ እንደዚህ እኮ አልነበረም የተባለው። እንደዚህ እኮ አልነበረም የተባለው። ተረጋጋ እንዴ ተረጋጊ መሰረት። ቆይ አንዴ ጦስ እንዳይሆን እጅሽ ላይ መሰረት። እንደዚህ ነው እንዳያወራ ነው መሰረት። ተረጋጊና እናወራ እንዴ። እንዴ ነገሩን አታበላሹ እንጂ መሰረት። ደህና ሄደን ሄደን እንዴ የእሱ ውሸት መች አነሰ?
አስወጣልኝ።
አንዴ ቆይ እናወራለን እኮ እንጨርሰዋ።
አስወጣልኝ ከቤት።
እንዴ አውራ እስኪ ለምን እንደዚህ ያደረከው? ማለቴ ምን አደረገችክ? ምን በድላ ነው? እስኪ ንገረና፣ ቀና ብለህ ቁጭ በል እስኪ። ምን በደለችክ? እስኪ ንገረኝ። እህት የለም ንገረኝ። ምንድን ነው የሚዘጋህ? ዳምጠው ማለቴ የጥበቃ ሰራተኛ የ4,000 ብር ደሞዝ የተከፈለ የምሰራ ሰው ሆነ እኔንም እኮ አሁን እዚህ ጋር እያሳመንከኝ ነበር አይደል?
ምን ልንገርህ? ምን ብዬ ልንገርህ?
አስመጪና ላኪ ነኝ ትላለህ፣ ወለገለመሌ መኪና ምናምን የምትለው ነገር የት አለ እሱ? ማለት ምን አስፈለገ? እስከ መቼ ነው እንደዚህ ውሸት የሚቀጥለው ብለህ የምታስበው? እስከ መቼ ድረስ ነው አንተ እንደዚህ አድርገህ ለመቀጠል ያሰብከው? ቀና ብለህ ቁጭ ብለህ እስኪ ንገረኝ ዳምጠው፣ አስረዳን እንጂ እኛንም እኔንም እሷንም አስረዳን እስኪ። ስማ በህግ እንደሚያስቀጣ አታውቅም ነበር?
ምን ላስረዳችሁ?
ይሄን ይሄ በህግ እንደሚያስቀጣ አታውቅም ነበር?
ምን ብዬ ላስረዳ?
እ? የሌላ ሰው ማንነት አምጥተህ የሌላ ሰው ስም ጠቅሰህ የሰው ቤት ወስደህ ቤቴን ብለህ አስታውቀህ የሰው ልብስ እየለበስክ የሰው መኪና እየነዳ ምናምን የሰው ሽቶ እየተቀባክ ወንጀል እንደሆነ አታውቅም? እ? እሷ ላይስ ያረከው ነገር ሁሉ ወንጀል እንደሆነ አታውቅም? በህግ እንደሚያስቀጣ እያወቅህ እንዴት እንደዚህ አይነት ነገር ነው የምታደርገው? አንተ ሰው ቤት ወስደህ ነው አንተ የምታስታውቀው የሰው ቤት ነው አይደለም? እሱ ቤት ተቀጥረህ የምትሰራበት ቤት እኮ ነው። አንተ እዛ ቤት ጥበቃ እኮ ነህ አይደል? እናንተ እዛ ቤት ቀና ብለህ አውራ እንጂ ና ቁጭ
አቦ ተውኝ፣ በእናታችሁ ተውኝ፣ ልቀቁኝ።
በጣም የሚገርም ሰው ነው። እንግዲህ ተመልካች እንዳያችሁት ነው፣ ረግጦ ነው የወጣው። ሰውዬው በጣም አስመሳይን ውሸታም የሆነ ሰው ነው። እኔንም እያሳመነኝ ነበር እና መጨረሻ ላይ ነው እንትን ያለው፣ ውሸቱ ሲጋለጥበት ነው ረግጦ የወጣው። እና በቀጣይ ክፍል ደግሞ ይዘንላችሁ እንመጣለን የዚህን ክፍል። እና መሰረት፣ አንቺ እንዴት ነሽ አሁን? ሐኪም ቤትም እንሄዳለን፣ መሄድ ካለብን እንሄዳለን። አይ እንደዚሁማ እንትን ለጽንሱም ጥሩ ስላልሆነ መታየቱ ክፋት የለውም። ከእሷ ጋር እኛ አሁን ወደ ሐኪም ቤት እንሄዳለን። ከእናንተ ጋር እዚህ ጋር እንጨርሳለን። ጤና ይስጥልኝ።